በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ተክለ ሃይማኖት። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነውና የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሰራው ከብዙ ስራው ጥቂት እነግራችሁ ዘንድ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውሃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር ትናገር ዘንድ አዎን አይነ ልቦናህን ብሩህ ያደርግልህ እልሃለሁ። መጉደል ከሌለበት ከጌትነቱ ባህር ቀድተህ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናህን ብሩህ ያደርግልህ በእውነት ለዘላለሙ። ምዕራፍ 1። በባህሪ በህልውና አንድ በሚሆኑ በሶስቱ ስም አምናለሁ ማለት ቅድመ ዓለም ከአብ ያለ እናት መወለዱን አምናለሁ፣ እረዳለሁ፣ በእምነቴም እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባህሪ ልጁ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመኔን ያጸናልኝ ዘንድ በፍቅሩ ፍላጻ አነቃቅቶ ልቦናዬን ያነሳሳው ዘንድ በወልድ ያመናችሁ በሉ አጥብቃችሁ ለምኑልኝ። አባታችን ተክለ ሃይማኖት ለብዙ ዘመን የሰራውን ለመናገር እችል ዘንድ በእውነት ለዘላለሙ። ቅድመ ዓለም ከአብ ያለ እናት የተወለደ ከመቤታችን ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባህሪ ልጁ እሱ ሃይማኖትህን ያጽናልህ። በነቢያት ይወርዳል ይወለዳል ተብሎ የተነገረ እሱ፣ ሐዋርያት ወረደ ተወለደ ብለው ያስተማሩት እሱ፣ በመንፈስ ቅዱስ መሰንቆ ቃኝነት የብፁዕ አባታችን የተክለ ሃይማኖትን ሥራ ትነግረን ዘንድ የተዘጋ የልቦናን በር ይክፈትልህ። በአምላክነት በምትሰራ በጌትነቱ ፍቅር ፍላጻ የልቦናን መሰረት ያናውጠው በእውነት ያለ ሐሰት። በመንፈስ ቅዱስ ስም አመልካለሁ። አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ እሰግዳለሁ ማለት ነው። ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሶስትነታቸው ከታወቀም በኋላ በባህሪ በህልውና አንድ በማድረግ ሶስቱን አካላት ማመን እንደዚህ ነው። መንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስተዋትነት ሃይማኖቴን ይገልጽልኝ ዘንድ ክቡር የሚሆን ተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሰራው ስራ ፈጽሜ እናገር ዘንድ እናንተ በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖቴን አጽኑልኝ። በእውነት ሃይማኖትን ያጽናልህ፣ አንደበትን ይግለጽልህ። መንፈስ ቅዱስ በአንተ አድሮ ይናገር። በሰናኦር 72 ቋንቋ የገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ አንተ የእግዚአብሔር ወዳጅ ላንተም እንደነሱ እርሱ መንፈስ ቅዱስ ይግለጽልህ በእውነት ያለ ሐሰት። የተሰወረ ስራውንና ፍጹም የሆነ ስነ ምግባሩን ይግለጽልህ። በሶስቱ ስም አምኖ እየተቀዳደመ የሰራውን የስራውን ፍጹምነት ይግለጽልህ። ይህ ክቡር አባታችን ተክለ ሃይማኖትም ካንተ ጋር ይኑር፣ በመዓልትም በሌሊትም በረድኤት አይለይህ። መከራውን እየታገሰ የሰራውን ስራ ሁሉ ጽፈህ እስክትፈጽም ድረስ ትርጓሜውን ይግለጽልህ በእውነት ያለ ሐሰት። የብፁዕ የክቡር አባታችን የተክለ ሃይማኖትን ገድል ጽፈህ ከጨረስክም በኋላ አንተንም እኛንም አይለየን፣ ኃጥእ የሚሆን ጸሐፊውንም በዚህ ዓለም በሚመጣውም ዓለም አይለየን፣ ለዘላለሙ በእውነት ይሁን ይደረግልን። ምዕራፍ 2። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ስላል በአካል ሶስት በባህሪ በህልውና አንድ አምላክ ብለን አምነን በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችን የተክለ ሃይማኖትን ገድል ለመጻፍ እንጀምራለን። ተክለ ሃይማኖት ማለት የአብ ተክል ማለት ነው። እናት አባቱ በሶስቱ ስም አምነው ጸንተው ቢለምኑ የተገኘ ነውና ልብ አድርጋችሁ ስሙት፣ ጸጥ ብላችሁ ስሙት። መንፈሳዊ በዓል አድርጉ። በምስጋና በመገዛት ሕሊናን በመወሰን ጌታ ምእመናንን በሚዋሃድበት ቀን በመከራ በክብር ትመስሉት ዘንድ ያን ጊዜ የነፍሳችን አባት አባታችን ተክለ ሃይማኖት ብላችሁ ትጠሩታላችሁ። እሱም እንዲህ ብሎ ይመልስላችኋል፣ እነሆ እኔ አባታችሁ አለሁ፣ እናንተም ልጆቼና ተወራራሾቼ ናችሁ ይላችኋል። ይህን አውቃችሁ በክቡር አባታችን በተክለ ሃይማኖት መታሰቢያ ቀን መንፈሳዊ በዓል አድርጉ። ዛሬ በዚች ቀን እንደ ትንሣኤ አድርጎ ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጧፍ ዕጣን በመስጠት መስዋዕት በማቅረብ፣ የታረዘ በማልበስ፣ የተራበ በማብላት ፍጹም አባቴ ተክለ ሃይማኖት ይለው ዘንድ ይገባዋል። እሱም እኔ አባት አለሁልህ ይለዋል። ምእመናን በሚወርሷት በመንግሥተ ሰማያት ከእሱ ጋር ያኖረዋል። ለሁላችንም እሷን መንግሥተ ሰማያትን ያድለን ለዘላለሙ። በእውነት የእግዚአብሔር ባለሟል በሚሆን በተክለ ሃይማኖት መታሰቢያ ቀን ንቆ አቃሎ እንደ ትንሣኤ አድርጎ መንፈሳዊ በዓል የማያደርግ ግን በሸዋ ክፍለ ሀገር በአውራጃውም ሁሉ በልቦናው ንቆ አቃሎ ስጋዊ ሥራ የሚሰራ ሰው ቢኖር ግን አክብሮ ደስ ብሎት ተዝካሩን በሚያዘክርበት በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባውም። እሱም እኔ አባት አለሁልህ ሊለው አይችልም። ቃሌን አልጠበክም፣ ዝክሬን አላዘከርክምና አላውቅህም ይለዋል እንጂ። አባቴ የሚለው ዝክሩንም የሚያዘክር ወይም የሚዘክር ስሙንም የሚጠራ ግን ከእሱ ጋር የዘላለም ሕይወትን ያገኛል። ዝክሩን ያልዘከረ ቃሉን ያልጠበቀ ከርስቱ ከመንግሥተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅም ኃጥእም ቢሆን የሞቱ ሰዎች ነፍስ ሁሉ ከክቡር አባታችን ከተክለ ሃይማኖት ዘንድ ሳያደርሱ አይወስዷቸውምና። አባታችን ተክለ ሃይማኖትን ባየ ጊዜ በመከራ ጊዜ ልጅ አባቱን እንዲጠራ አባቴ ተክለ ሃይማኖት ብሎ ይጠራዋል። እሱም እኔ አባትህ አለሁልህ ይለዋል። ይህችም ነፍስ ፈጥና ሄዳ ከአባቷ ከተክለ ሃይማኖት አጠገብ ትቀመጣለች። ኃጥእም ቢሆን ከአባታችን ከተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል አይወሰድምና። የኃጥኡ ነፍስ ተክለ ሃይማኖትን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችንም በዚች ነፍስ ጥቂት በጎ ስራ ባገኘባት ጊዜ ማለት ስሙን በመጥራት ዝክሩን በማዘከርም ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው አመልክቶ መንግሥተ ሰማያት ያገባታል። ለእኛም በልመናው የምናገኘው ይቅርታ ይደረግልን ለዘላለሙ በእውነት። ወዳጆቼ ስለዚህ ነገር እንዲህ እላችኋለሁ። የክርስቶስና የተክለ ሃይማኖት ወገን የሆናችሁ ፍቅር፣ አንድነት ያላችሁ በሥራ ፍጹም የሆነ ስነ ምግባሩ የተወደደ ክቡር የሚሆን የአባታችሁ የተክለ ሃይማኖትን የመታሰቢያውን ቀን እንደ ትንሣኤ በዓል አድርጋችሁ አክብሩ። ዛሬ በዚች ቤተ ክርስቲያን የተሰበሰባችሁ ቀሳውስቱም ዲያቆናቱም በክርስቶስ ያመናችሁ ወንድም ሴትም ልጅም አዋቂም ሹማምንትም መሳፍንትም ሕዝቡም መንፈስ ቅዱስ እየረዳው የሠራውን ሥራ ስሙ። አምላክነቱን ለማገልገል የተቀበለውን መከራና እየተፋጠነ የሰራውን ስራ ተመልከቱ። ለእናንት ተድላ ደስታችሁ ነውና፣ ለስጋችሁ መጠበቂያ፣ ለነፍሳችሁ መዳኛ ነውና፣ ኃጢአታችሁን የሚያነጻ ለወጣኒነታችሁ ከፍጹምነት መድረሻ ነውና፣ ለመርከብ ሰውነታችሁ ጸጥታ ነውና፣ ለሽማግሎች መጠበቂያ፣ ለልጆቻችሁ መልካም አስተዳደግና እንክብካቤ፣ ለጎልማሶቻችሁ እውቀት፣ ለነፍሳችሁ መድኃኒት፣ ለሃይማኖታችሁ መጽኛ፣ ለሀገራችሁ አጥር ቅጥር ኃይል ነውና። ይህ አባታችን ለተበደሉት መማፀኛ ነውና፣ ይህ አስተማሪያችን፣ ይህ መድኃኒታችን፣ ይህ አለኝታችን፣ ይህ ነጻ አድራጊያችን፣ ይህ የመንግሥተ ሰማያት ፈለማችን፣ በታረዝን ጊዜ ልብሳችን፣ በተራብን ጊዜ እውነተኛ ምግባችን፣ በተጠማን ጊዜ የሕይወት መጠጣችን፣ በደከምን ጊዜ ምርኩዛችን ነውና ከዚህ ዓለም ባህር ማዕበል መርከብ ሰውነታችንን በረድኤቱ እየቀዘፈ የሚያሻግረን እኒህም የአጋንንት ጸቦች ርኩሳን ረቂቃን የሚሆኑ አጋንንት ናቸው። ከሰማይ በታች ዓለመ ጽልመትን የሚገዙ በድንቁርና በሚሰራ በኃጢአት ጥፋት ነፍስ መርከብ ሰውነታችንን የሚያውኩ ናቸው። ይህንም አውቆ ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ሰልፋችሁ ከስጋዊ ከደማዊ ሰው ጋር አይደለምና ዓለመ ጽልመትን ከሚገዙ ከረቂቃን አጋንንት ጋር ነው እንጂ። የክርስቶስን የሰልፍ ጋሻ ያዙ ማለት ሃይማኖትን፣ የመንፈስ ቅዱስን ሰይፍ ታጠቁ ጸሎትን ያዙ ብሎ ሲናገር ነው። በእውነት ይህ አባታችን ከአጋንንት ጋር በምንዋጋበት ጊዜ ምርጥ መሳሪያችን ነው። የተሳለ የመለኮት ሰይፍ በእጁ የተያዘ ነው። ሰውን ሁሉ የሚጎዱ በበረሃ ያሉ አራዊትን ድል የሚያደርጋቸው እሱ ነው። እኒህም በክፉ ስራቸው ሰውን የሚጎዱ ሰይጣናት ናቸው። እነሆ ይህ አባታችን ስለኛ ነፍስ ይዋጋልናልና ምንድናችሁ የሚለን የለም፣ ድል የሚነሳን የለም። የመንፈስ ቅዱስ ኃይል አድሮብናልና ድል የሚነሳን የለም። ሀብቱ ይታደገናል፣ ቸርነቱ ያድነናል፣ ልመናው ከኛ ጋር ስለሆነ ይረዳናል። አማላጅነቱና ጸሎቱ ደግፎ ያቆመናል። በእንደዚህ ያለ ይህንም በመሰለ እንደ ጌታ ትንሣኤ መንፈሳዊ በዓል አድርጎ ደስ ብሎት ዝክሩን የሚያዘክር ሰውን ሁሉ ይረዳዋል። ይኸውም ክቡር አባታችን ተክለ ሃይማኖት ዛሬ በዚች ቀን ያረፈባት የመታሰቢያው ቀን በነሐሴ በ24 ቀን ማለት ነው። እናንተ የክርስቲያን ወገኖች ስሙ፣ እዝነ ልቦናችሁን ከፍታችሁ ስሙ፣ ቸል ሳትሉ አስተውሉ፣ ሳትንቁ ሳታቃልሉ እወቁ። በክርስቶስ ስም በምትሆን በቀናች ሃይማኖት ከእኛ ጋር አንድ የማይሆኑ እንደ ሰነፎች እንደ መናፍቃን አንሁን። ወንጌልን እንደ ቋንቋ አድርገው አእምሮ ማጣት የሚያስመስሉት ወንጌልን ከመስማት ይልቅ ድንቁርናው በእነሱ ዘንድ እንደ ማርና እንደ ስኳር ይወደዳልና። አንተ ሰነፍ ሰው በመላእክት ቋንቋ ምን ተናገርክ ይልሃል። ጌታ ባስተማራት በወንጌል የማያምን ነው። ነገርክን በጨረስክ ጊዜ ምን ትላለህ ይልሃል።
አእምሮ ማጣት ይመስለዋልና። ስለዚህ ነገር ሲራክ እንዲህ ብሎ ተናገረ። ለማይሰማ ሰው ትምህርት የሚያስተምር በአሸዋ ላይ ካብን የሚክብ ሰው ይመስላል። ለሚሰማ ሰው የሚያስተምር ግን ምርጥ ዘርን በለሰለሰና በጥልቅ መሬት ላይ የሚዘራ ሰውን ይመስላል አለ። ዳግመኛም ብልህን ምከረው አስተምረው እውቀትን ይጨምር ዘንድ፣ ሰነፍ ሰውን ግን ብትመክረው ብታስተምረው በምን ይሰማሃል? ነገርክን አይቀበለውምና ሲወድህ የነበረውን ይጠላሃል እንጂ። ዳዊትም እንዲህ ብሏል፣ ኃጢአቱ ፍዳን አስከትላ በመጣችበት ጊዜ ይጠላታል። ስለዚህ ሰነፍ ሰውንም ብትመክረው ይጠላሃል። ወዳጆቼ እናንተ ግን ዛሬ ተድላ ደስታ የምታደርጉበትና የምታርፉበት ሕይወት የምታገኙበት ተስፋችሁን የምታገኙበት ቀን ነው። መስዋዕት የምታቀርቡበት ነው። መድኃኒተ ነፍስ የምታገኙበት ነው። የፍቅር አንድነት የምታደርጉበት ነውና የንጹሕ የክቡር አባታችሁ የተክለ ሃይማኖትን ነገር ስሙ። መጽሐፍ እንዲህ አለ፣ የጻድቃንን ነገር በመስማት ኃጥአን ይደሰታሉ። ደስ ያላቸው የምእመናንን ነገር በመስማት ያዘኑ ሰዎች ደስ ይላቸዋል። መከራን የሚታገሱን ሰዎች ነገር በመስማት ድል የሚሆኑ ሰዎች ይበረታሉ። ራሳቸውን የሚያዋርዱን ሰዎች ነገር በመስማት ትዕቢተኞች ይዋረዳሉ። የቅዱሳንን ነገር በመስማት ኃጢአት የሚሰሩ ሰዎች ወደ ንስሐ ይመለሳሉ። የምእመናንን ነገር በመስማት የሚክዱ ሰዎች ወደ ሃይማኖት ይመለሳሉ። ነቢይ ይህን ሁሉ አውቆ የቅዱሳንን ነገር በመስማት በዚህ ዓለም ያሉ ሰዎች ደስ ይላቸዋል ብሎ ተናግሯልና። ስለዚህ ነገር ስሙኝ እላችኋለሁ፣ ከማር ከስኳር ይልቅ የሚጣፍጥ ከወርቅ ከብር ከእንቁ ይልቅ የሚወደድ የክቡር የብፁዕ አባታችን የተክለ ሃይማኖትን ነገር ስሙ። ስራው ያማረ የተወደደ በስራው ሁሉ ፍጹም የሆነ ስነ ህላዌው ልቡና ደስ የሚያሰኝ አቃንቶ ለሚያነብና ለሚሰማው ሰው አጥንት የሚያለመልም ክቡር አባታችን ተክለ ሃይማኖት ደክሞ የሰራውን ገድል ስሙ። የተክለ ሃይማኖት ወገን የሆነ እየጻፈ እንዲህ ይላል። እየፈራ እየተንቀጠቀጠ ይናገራል። እየደነገጠ ይተረጉማል። እንዲህ ብሎ ይመልሳል። እያከበረ ያመሰግናል። ልቦናችሁን ጸጥ አድርጋችሁ ስሙት። በአካል ሶስት በባህሪ በህልውና አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ተጀምሮ የሚነበብ ጌትነት መሰገድ ምስጋና ገንዘቡ የሚሆን ያለ መለየት ያለ መለወጥ በመለኮት አንድ የሚሆኑ ለሀገራችን ለኢትዮጵያ ፍጹም ሰላምን ይስጥልን ለዘላለሙ በእውነት። በጎ ነገር ትሰሙ ዘንድ ኑ ተሰብሰቡ፣ ኑ ፈጥናችሁ ተሰብሰቡ። የተጠማ ወደ ፈሳሽ ውሃ ፈጥኖ እንዲሄድ የአባታችሁን ገድል ሰምታችሁ ልቦናችሁ ይረካ ዘንድ አቤቱ ጌታዬ የሰራውን ስራ ፈጽሜ እናገር ዘንድ አፌን መልቼ እንድናገር አድርገኝ። በስልጣኑ ያደረገውን ታምራት እናገር ዘንድ ፍጹም እውቀትህን አሳድርብኝ። ለአገልጋዮችህ ለምእመናን እናገር ዘንድ ክቡር አባታችን ተክለ ሃይማኖት መከራውን እየታገሰ የሰራውን እንድናገር አድርገኝ በእውነት ለዘላለሙ። ምዕራፍ 3። በአካል ሶስት በባህሪ በህልውና አንድ በሚሆን በእግዚአብሔር ስም አምነን ባለመለያየት ሶስት የሚሆን ባለመፋለስ አንድ የሚሆን ከመታሰብ መለኮትነቱ የማይመረመር ሞክሼ ከመሆን በስልጣን አንድ የሚሆን ባለመፈራረቅ በግዛት አንድ የሚሆን በመመሳሰል በአካል የተካከለ ለሱ ብቻ ስግደት መገዛት የሚገባው ንዑድ ክቡር የሚሆን አባታችን ደክሞ የሰራውን ስራ እንጽፋለን። ይኸውም ንዑድ ክቡር የሚሆን አባታችን ተክለ ሃይማኖት ነው። በሶስቱ ስም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ተብሎ የሚጠራ በነሐሴ በ24 ቀን የሚነበብ ገድሉን እንጽፋለን። የልመናው ኃይል ያድነን፣ ከኢትዮጵያም ጥፋትን ያርቅ፣ ከብሉይ ሰውነት በሐዲስ ሰውነት ለውጦ በልጅነት ያክብረን፣ በመንግሥተ ሰማያት መጻተኛ እንዳንሆን በዚህ ዓለም የክርስቶስን ስም ወራሽ እንደሆን በሚመጣው ዓለም በመንግሥተ ሰማያት ክብሩን የምንወርስ ያድርገን በእውነት ለዘላለሙ አሜን። በእግዚአብሔር አጋዥነት የአባታችንን የተክለ ሃይማኖትን የልደቱን ቁጥር ከዚህ ጀምረን እንናገራለን። በስጋ የአዳም ልጅ በልጅነት የእግዚአብሔር ልጅ የሚሆን አዳም ሴትን ወለደ፣ ሴትም ሄኖስን ወለደ፣ ሄኖስም ቃይናንን ወለደ፣ ቃይናንም መላልኤልን ወለደ፣ መላልኤልም ያሬድን ወለደ፣ ያሬድም ሄኖክን ወለደ፣ ሄኖክም ማቱሳላን ወለደ፣ ማቱሳላም ላሜህን ወለደ፣ ላሜህም ኖህን ወለደ። እስከዚህ 10 ትውልድ ይሆናል። ኖህም ሴምን ወለደ፣ ሴምም አርፋክስድን ወለደ፣ አርፋክስድም ቃይናምን ወለደ፣ ቃይናምም ሳላን ወለደ፣ ሳላም ኤቦርን ወለደ፣ ኤቦርም ፋሌቅን ወለደ፣ ፋሌቅም ራግውን ወለደ፣ ራግውም ሴሩህን ወለደ፣ ሴሩህም ናኮርን ወለደ፣ ናኮርም ታራን ወለደ። እስከዚህ 20 ትውልድ ይሆናል።
ታራም አብርሃምን ወለደ። አብርሃምም ይስሐቅን ወለደ። ይስሐቅም ያዕቆብን ወለደ። ያዕቆብም ሌዊንና 11ዱን የአባቶች መገኛ የሚሆኑ ወንድሞቹንም ወለደ። ሌዊም ቀዓትን ወለደ። ቀዓትም እንበረምን ወለደ። እንበረምም መስፍኑ ሙሴን፣ ካህኑ አሮንን ወለደ። በእነሱም ዘመን እስራኤል ከግብፅ ወጡ። አሮንም ይታምርን ወለደ። ይታምርም ጌዲዮንን ወለደ። ጌዲዮንም አልዓዛርን ወለደ። እስከዚህ 30 ትውልድ ይሆናል። አልዓዛርም አቤሜሌክን ወለደ። አቤሜሌክም ናታንን ወለደ። ናታንም አብያታርን ወለደ። አብያታርም ሳዶቅን ወለደ። የዚህ ክቡር አባታችን ተክለ ሃይማኖት ጥንተ ትውልዱ ኢየሩሳሌም ነው። ከፍልስጤም አውራጃ የምትሆን መስፍኑ ኢያሱ ለካህናት ርስት ትሁን ብሎ የለያት ይህችውም ሰለሞን በነገሰበት ዘመን የአብያታር ልጅ የካህኑ የሳዶቅ ዕጣ የነበረች ናት። ሳዶቅም አዛርያስን ወለደ። ከአዳም ጀምሮ 35 ትውልድ ይሆናል። አዳምም ሴትን ወለደ። ሴትም ሄኖስን ወለደ። ሄኖስም ቃይናን ወለደ። ቃይናንም መላልኤልን ወለደ። መላልኤልም ያሬድን ወለደ። ያሬድም ሄኖክን ወለደ። ሄኖክም ማቱሳላን ወለደ። ማቱሳላም ላሜህን ወለደ። ላሜህም ኖህን ወለደ። 10 ትውልድ ይሆናል። ኖህም ሴምን ወለደ። ሴምም አርፋስክድን ወለደ። አርፋክስድም ቃይናምን ወለደ። ቃይናምም ሳላን ወለደ። ሳላም ኤቦርን ወለደ። ኤቦርም ፋሌቅን ወለደ። ፋሌቅም ራግውን ወለደ። ራግውም ሴሩህን ወለደ። ሴሩህም ናኮርን ወለደ። ናኮርም ታራን ወለደ። 20 ትውልድ ይሆናል። ታራም አብርሃምን ወለደ። አብርሃምም ይስሐቅን ወለደ። ይስሐቅም ያዕቆብን ወለደ። ያዕቆብም ይሁዳን ወለደ። ይሁዳም ፋሬስን ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። 30 ትውልድ ይሆናል። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ዳዊትም ሰሎሞንን ወለደ። ሰሎሞንም እብነ ሐኪምን ወለደ። ይኸውም ምኒልክ ነው። ከአዳም እስከዚህ 37 ትውልድ ይሆናል። ምዕራፍ 4። ሰሎሞንም ልጁ ምኒልክን አንግሶ በመላዋ ኢትዮጵያ ነግሶ ይኖር ዘንድ ወደ ኢትዮጵያ ሰደደው። የሳዶቅ ልጅ አዛርያስንም እንደ አባቱ ሊቀ ካህናት አድርጎ ከልጁ ጋር ሾሞ ሰደደው። ሁለቱም አንድነት ከኢየሩሳሌም ብዙ ሕግና ሥርዓት ይዘው ሲወጡ የእስራኤል ፈጣሪ ማደሪያ የምትሆን ታቦተ ጽዮንንም ከነሱ ጋር ወደ ኢትዮጵያ ይዘዋት መጡ። በንዋየ ቅድሳቱ በንብረቷም ሁሉ እንደ አባቶቹ ሥርዓት አዛርያስ ያዝበት ነበር። ሁለቱም አንድነት የትግራይ አውራጃ የምትሆን አክሱም ከምትባለው ቦታ ገብተው ተቀመጡ። ጥቂት ዘመን ከተቀመጡ በኋላ አዛርያስ የመደባይ ልጆች ከሚባሉ ከደጋጎቹ ወገን የአንዱን ልጅ አግብቶ ወንድ ልጅ ወለደ። ስሙንም በአባቱ ስም ሳዶቅ ብሎ ሰየመው። ሁለተኛ ስሙ እግዚ መሐር ነው። ሳዶቅም ሌዊን ወለደ። ይኸውም በግኡ ይባላል። ሕዝበ ረአይም ሕዝበ ዋሂን ወለደ። ይኸውም ነገደ ሌዊ ይባላል። ሕዝበ ዋሂም አኪንን ወለደ። እስከዚህ 40 ትውልድ ይሆናል። እኒህም ካህናት በደብተራ ኦሪት የተሾሙ ካህናት እንደሚያስተምሩ ወደ ንጉሱ ለሚመጡ ለኢትዮጵያ ሰዎች ሁሉ ሕገ ኦሪትን እያስተማሩ ኖሩ። እስከዚህ ዘመን ድረስ ጌታችን ኢየሱስ ክርስቶስ አልተወለደም ነበር። ይህም እስራኤል ከግብጽ በወጡ በ1870 ዘመን ማለት ነው። ጢባሪዮስ በሮም ሄሮድስ በገሊላ ባዚንም በኢትዮጵያ ነግሰው ሳለ አኪንም በኢትዮጵያ ሊቀ ካህናት በነበረበት ያን ጊዜ ለስሙ ሰጊድ የሚገባው ጌታችን ኢየሱስ ክርስቶስ የይሁዳ ዕፃ በምትሆን በቤተልሔም በድንግልና በንጽሐ ሥጋ በንጽሐ ነፍስ የተጌጠች ከእመቤታችን ድንግል ማርያም በሥጋ ተወለደ። ወደ ቀደመ ነገራችን እንመለስና ካህኑ ኪንም ስምዖንን ወለደ። ስምዖንም እንበረምን ወለደ። ይኸውም ከሳቴ ብርሃን የተባለ አባ ሰላማ በዘመኑ የወጣና የዛጉዌ ልጆች በነገሱበት ዘመን ነው። ምዕራፍ 4። የአባ ሰላማንም ነገር ወደፊት እንናገረዋለን። ጌታችን ኢየሱስ ክርስቶስ ባረገ በ357 ዘመን አንድ ነጋዴ አንዱ ፍሬምናጦስ ሁለተኛው ሲድራኮስ የሚባሉ ሁለት ልጆች ይዞ ከኢየሩሳሌም መጥቶ ከእንበረም ቤት ገብተው አደሩ። በዚያችው ቀን ሌሊት ያ ነጋዴ ታሞ አደረ። ከጥቂት ቀንም በኋላ ሞተ። እኒህም ልጆች በእንበረም ቤት አደጉ። ከዕለታት በአንድ ቀን ፍሬምናጦስ እንበረምን እንዲህ አለው፣ ጌታዬ፣ የኢትዮጵያን ሰዎች ባህል እኔ በጣም አደንቃለሁ። ትገዘራላችሁ፣ በክርስቶስም ታምናላችሁ። ነገር ግን ጥምቀት አትጠመቁም፣ ሥጋ ወደሙም አትቀበሉም አለው። እንበረምም ፍሬምናጦስን እንዲህ አለው፣ ግዝረትን አባቶቼ ሌዋውያን ሃይማኖትንም የንግሥት የህንደኬ ባለሟሏ አመጡልን። ሥጋ ወደሙ ለመቀበልና ለመጠመቅ ግን አስተማሪ አልመጣልንም። ስለዚህ አንተ ከሊቀ ጳጳሱ ዘንድ ሂድና ከሱ ስልጣን ተቀብለህ መጥተህ መምህር ሁነን አለው። ፍሬምናጦስም እሺ ጌታዬ እንዳዘዝከኝ አደርጋለሁ አለው። እንበረምም ለፍሬምናጦስ ስንቅ ይሁንህ ብሎ ብዙ ወርቅና ብር ሰጠው። ፍሬምናጦስም ወደ ኢየሩሳሌም ሄዶ ከሊቀ ጳጳሱ ከአባ አትናቴዎስ ዘንድ እንደደረሰ የኢትዮጵያን በዓል ሁሉ ነገረውና ሊቀ ጳጳሳቱም ይህን ሰምቶ እጅግ ደስ አለው። ስሙንም ሰላማ ብሎ በመላዋ ኢትዮጵያ ጳጳስ አድርጎ ሾመው። ይኸውም ሰላማ ማለት ሰውን ከእግዚአብሔር ጋር የሚያስታርቅ ማለት ነው። በፍቅር ተቀብለው በፍቅር ሸኙት። ምዕራፍ 5። ከዚህ በኋላ አባ ሰላማ ተመልሶ ወደ ኢትዮጵያ መጣ። ይኸውም ጌታችን ኢየሱስ ክርስቶስ ባረገ በ365 ዓመተ ምህረት አብርሃና አጽብሃ በነገሱበት ዘመን ማለት ነው። አባ ሰላማም አስቀድሞ ከእንበረም ዘንድ እንደደረሰ አጥምቆ ዲቁና ሾመው። በነጋውም ቅስና ሾመው። ስሙንም ለውጦ ሕዝበ ቀድስ ብሎ በመሰየም ሰውን ሁሉ አጥምቅ፣ ሹመትህም ከኔ በታች የኤጲስቆጶስነት ማዕረግ ይሁን አለው። እንበረምም የስልጣን ሹመት ከሱ ተሾሞ ሰውን ሁሉ አጠመቀ፣ ወንጌልን አስተማረ። ያን ጊዜም የኖባ ሰዎች አምነው ተጠመቁ። የትግራይና የናግራን የአምሃራና የአንጎትን ሰዎች የዘባጉድርና የቋታም ሰዎች በሕዝበ ቅድስ ትምህርት አምነው ፍጹም ክርስቲያኖች ሆኑ። ደጋጎቹ ነገስታት አብርሃና አጽብሃ በነገሱበት ዘመን ሕዝበ ቅድስ ካህኑ ያሬድና ንግሥት ሕዝባን ወለደ። ንግሥት ሕዝባም ከንጉሱ ከግርማ አስፈሪ ሕዝበ ባርክን ወለደች። ይኸውም ልበ ደሃሪ ይባላል። ሕዝበ ባርክም ከትግሬ መጥቶ ባህር ቀጋ ከምትባል አገር ዳውንት ገብቶ ተቀመጠ። ከዚያም አንድ ሴት አግብቶ ተክለቃትን ወለደ። ተክለቃትም መቅደላ ከምትባል ከሳይንት አውራጃ አንዲት ሴት አግብቶ 7 ልጆች ወለደ። በውስጧም ስላደጉ እስከ ዛሬ ድረስ ርስታቸው ሆና ትኖራለች። ሰባቱ አብያተ ዝቋናት ይባላሉ። እኒህም በአክሱም ተመድበው ታቦተ ጽዮንን የሚያገለግሉ ናቸው። ከነሱም አንዱ አስቀሌዊ ይባላል። እሱም የወለቃን ሰዎች፣ የሐማራን ሰዎች፣ የመንዝንና የመራቤቴን ሰዎች አስተምሮ ያጠመቀ ነው። ይኸውም አስቀሌዊ ሐርበ ግሺ ከምትባል አገር አንዲት ሴት አግብቶ ሐርበ ጎሽን ወለደ። ሐርበ ጎሽም ይግና መስቀልን ወለደ። ይግና መስቀልም ይቅና ዳዊትን ወለደ። ይቅና ዳዊትም ዘልዑልን ወለደ። ዘልዑልም ሚናስን ወለደ። እስከዚህ 50 ትውልድ ይሆናል። ሚናስም አቤድላን ወለደ። አቤድላ ማለትም የሸዋን አውራጃ ያስተምር ዘንድ ይሂድ ማለት ነው። የአምሃራ ሰዎች ሀብተ ትንቢት ስላደረባቸው የተናገሩት ነገር ፈጥኖ ይደረግ ነበርና አቤድላንም ንጉሱ ድንግዘን በሸዋ የሚኖረውን ሕዝብ ሁሉ ያስተምር ዘንድ ወንበር ተሹሞ ከከበሩ 150 ካህናት ጋራ ወደ ሸዋ ሹሞ ሰደደው። ለነዚህም አለቃቸው አበይድላ ነው። ሸዋም በገቡ ጊዜ አበይድላ ጽላልሽ ከምትባል ቦታ ገብቶ ተቀመጠ። በውስጧም የሚኖረውን ሰው ሁሉ እያስተማረ በአንዲት ቀን 1200 2000ም ያጠምቅ ነበር። በእኒህም በካህናት ዘመን በሸዋ አውራጃ ብዙ አብያተ ክርስቲያናት ተሰሩ። ጽላትም ንዋየ ቅድሳትም በቤተ ክርስቲያን የሚነበቡ መጻሕፍትም ሁሉ በንጉሱ ትእዛዝ ከሳይንት ከካህናቱ ጋር መጥተው ነበር። አበይድላም ከጽላልሽ አውራጃ ዞረሬ ከምትባል ቦታ መርጦ ገብቶ ተቀመጠ። ከዚያም ከደጋጎቹ ወገን አንዲት ሴት አግብቶ ሐርበሽን ወለደ። ይኸውም ሕይወት ብነ በጽዮን ነው። ሕይወት ብነ በጽዮንም በኩረ ጽዮንን ወለደ። ይኸውም ሀበነ እግዚ ነው። በኩረ ጽዮንም ሕዝበ ቀድስን ወለደ። ይኸውም ነገደ እግዚ ነው። ሕዝበ ቀድስም አቃቢነ እግዚ የሚባል ብርሃነ መስቀልን ወለደ። በዚህም ወራት በድል ነአድ መንግስት ጊዜ መንግስት ከእስራኤል እጅ ወጥታ ወደ ዛጉዌ ወገን ሄደች። ምዕራፍ 7። የኢትዮጵያ ነገስታት የትውልዳቸው ቁጥር ይህ ነው። እብነ ሐኪም ተማይን ወለደ። ተማይም ዘግዱርን ወለደ። ዘግዱርም አክሱማይን ወለደ። አክሱማይም አውሳቢዮስን ወለደ። እስከዚህ 40 ትውልድ ይሆናል። አውሳቢዮስም ተሐዋስያን ወለደ። ተሐዋስያም አብራሊዩስን ወለደ። አብራሊዩስም ወረደ ፀሐይን ወለደ። ወረደ ፀሐይም ህንደርን ወለደ። ህንደርም ወረደ ነጋሽን ወለደ። ወረደ ነጋሽም አውሲያን ወለደ። አውሲያም ኤልሳሊዮንን ወለደ። ኤልሳሊዮንም ቆማጽዮንን ወለደ። ቆማጽዮንም ባስሊዮስን ወለደ። ባስሊዮስም አውጥጥን ወለደ። እስከዚህ 50 ትውልድ ይሆናል። አውጥጥም ዘዋሪ ንብረትን ወለደ። ዘዋሪ ንብረትም ሰይፍሃድን ሰይፋይን ወለደ። ሰይፋይም ረምሃይን ወለደ። ረምሃይም ሃንዲን ወለደ። ሃንዲም ሶፌልያን ወለደ። ሶፌልያም አግልኡልን ወለደ። አግልኡልም በዋውልን ወለደ። በዋውልም በወሪስን ወለደ። በወሪስም መሐሲን ወለደ። መሐሲም ናልኪን ወለደ። እስከዚህ 60 ትውልድ ይሆናል። ናልኪም ባዚንን ወለደ። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በዘመኑ ተወለደ። ባዚንም በነገሰ በ8 ዓመት ጽንፈ አርድን ወለደ። ጽንፈ አርድም ባህር አሰግድን ወለደ። ባህር አሰግድም ግርማሶርን ወለደ። ግርማሶርም ግርማ ሰፈርን ወለደ። ግርማ ሰፈርም ሰርጓይን ወለደ። ሰርጓይም ዘርአይን ወለደ። ዘርአይም ሰባሰግድን ወለደ። ሰባሰግድም ጽዮን ግዛን ወለደ። ጽዮን ግዛም አግዱርን ወለደ። አግዱርም ሰይፈ አርድእን ወለደ። ሰይፈ አርዕድን ወለደ። ሰይፈ አርዕድም በዘመናቸው የክርስትና ስርዓት የተሰራ አጽብሃና አብርሃን ወለደ። እነሱም በአክሱም ነበሩ። የክርስትና ስራ ያስተማረ ግን አባ ሰላማ ነው። የእሱንም ታሪክ አስቀድመን ተናግረናል። የኢትዮጵያን ሰዎች ግን በኦሪት ሕግ የሚኖሩም ነበሩ። የኢትዮጵያ ሰዎች ግን በኦሪት ሕግ የሚኖሩም ነበሩ፣ በአራዊትም የሚያመልኩ ነበሩ። ከዚህ በኋላ ግን አባ ሰላማ ጌታችን ኢየሱስ ክርስቶስ ያስተማራት ወንጌልን አስተማራቸው። በፊታቸው ብዙ ታምራት ስላደረገ አምነው ተጠምቀው ክርስትና ተነሱ። የኢትዮጵያም ሰዎች ያመኑት ጌታ ባረገ በ365 ዘመን ነው። ያን ጊዜ አብርሃና አጽብሃ አክሱም ጽዮንን ሰሯት። አብርሃም አስፍህን ወለደ። አስፍህም አርፍድን ወለደ። አርፍድም አምሴን ወለደ። አምሴም አልአዳባን ወለደ። አልአዳባም አልአሜዳን ወለደ። አልአሜዳ በነገሰበት ዘመን ዘጠኙ ቅዱሳን ከግብፅና ከሮም መጡ። እነዚህም ሃይማኖትን ያቀኑት ያጸኑ አባ አሌፍ፣ አባ ጽህማ፣ አባ አረጋዊ፣ አባ አብጺ፣ አባ ገሪማ፣ አባ ጰንጠሌዎን፣ አባ ሊቃኖስ፣ አባ ጉባ፣ አባ ይምአታ ናቸው። ኢትዮጵያን በብሩህ ትምህርታቸው ብርህት ያደረጉ ብሩሃን ከዋክብት ናቸው። አልአሜዳም ታዚናን ወለደ። ታዚናም ምድርን የከፈለ ካሌብን ወለደ። ካሌብም አባታችን አቡነ አረጋዊ ያቀኗት ደብረ ዳሞን ያሰራ ገብረ መስቀልን ወለደ። እስከዚህ 80 ትውልድ ይሆናል። ገብረ መስቀልም ቆስጠንጢኖስን ወለደ። ቆስጠንጢኖስም ወሰን ሰገድን ወለደ። ወሰን ሰገድም ፍሬ ሰናይን ወለደ። ፍሬ ሰናይም አድርአዝን ወለደ። አድርአዝም እክለ ውድምን ወለደ። እክለ ውድምም ግርማ ሰፈርን ወለደ። ግርማ ሰፈርም ዝርጋዝን ወለደ። ዝርጋዝም ድግና ሚካኤልን ወለደ። ድግና ሚካኤልም ባህረ ኢክላን ወለደ። ባህረ ኢክላም ጉምን ወለደ። እስከዚህ 90 ትውልድ ይሆናል። ጉምም አስጎምጉምን ወለደ። አስጎምጉምም ልትምን ወለደ። ልትምም ተላትምን ወለደ። ተላትምም ኦደጎሽን ወለደ። ኦደጎሽም የዕለት እኩሌታ የነገሰ አይዙርን ወለደ። አይዙርም ድድምን ወለደ። ድድምም ውድድምን ወለደ። ውድድምም ውድም አስፈሬን ወለደ። ዘመኑ 150 የሆነ ውድም አስፈሬም አርማህን ወለደ። አርማህም ድግናዥንን ወለደ። እስከዚህ 100 ትውልድ ይሆናል። ድግናዥንም ግድአዥንን ወለደ። ግድአዥንም አንበሳ ውድምን ወለደ። አንበሳ ውድምም ድልአነድን ወለደ። ድልነአድን ወለደ። ከአዳም ጀምሮ 103 ትውልድ ሲሆን ከእብነ ሐኪም ጀምሮ ግን 68 ይሆናል። ያን ጊዜ መንግስት ከሱ እጅ ወጥታ ከእስራኤል ወገን ላልሆኑ ለዛጉዌ ልጆች ተሰጠችና እነሱም 333 ዘመን ገዙ። ከ333 ዘመን በኋላ ግን በአባታችን በተክለ ሃይማኖት ልመና በይኩኖ አምላክ ጊዜ የእስራኤል መንግስት እንደተመለሰች ወደፊት በሚመጣው እንናገራለንና ከምንናገርበት አንቀጽ እግዚአብሔር በቸርነቱ ያድርሰን። ምዕራፍ 8። እንግዲህስ ወደ ቀደመ ነገራችን የክቡር አባታችን የተክለ ሃይማኖትን ልደት ወደ መቁጠር እንመለስ። ብርሃነ መስቀልም ሕይወት ብነ በጽዮንን ወለደ። ይኸውም ኖላዊነ እግዚ ይባላል። ሕይወት ብነ በጽዮንም ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘርአ ዮሐንስን ወለደ። ይኸውም ክቡር ጸጋ ዘአብ ነው። እሱም ክቡር አባታችንን ተክለ ሃይማኖትን ወለደ። ከአዳም ጀምሮ 61 ትውልድ ሲሆን ከአዛሪያስ ጀምሮ ቢቆጥሩ 27 ትውልድ ይሆናል። የክቡር አባታችን የተክለ ሃይማኖት ልደት እንደዚህ ነው። በዘመናቸው ሊቃነ ካህናት ሆነው ተሾሞ የነበሩ ስመጥር የሆኑ አባቶቹን አስቀድሞ የጠራናቸው ሙሴ የሕዝቡን አለቆች ምስክር የሆኑ ዘንድ እንደመረጣቸው እኛም የሕዝብ አለቆች የሚሆኑ አባቶቹን ስማቸውን ጠርተን የተውነው ነገር እንዳይበዛ ነው። ነገር እንዳይበዛ ለነገራችን ምስክር የሆኑት ዘንድ ብቻ ነው። አባቶቻችን በጻፉት መጽሐፍ የአባቶቻችን ልደት እንደዚህ ተገኘ። ዘር ከቡቃያ ጋር፣ መከር ከቃርሚያ ጋር አንድ ሆኖ ተገኘ ብሎ የተናገረው ነገር ደረሰ፣ ተፈጸመ። የክቡር አባታችን የተክለ ሃይማኖትና የኒህ የክቡራን አባቶቹ በረከት ከሁላችን ጋር ትሁን ትደረግ። ኃጥእ ለሚሆን ለሁላችንም ለዘላለሙ በእውነት ያለ ሐሰት፣ ኃጥእ ለሚሆን ለጸሐፊውም ለዘላለሙ በእውነት ያለ ሐሰት። እነሆ የአባታችን የተክለ ሃይማኖት የአባቶቹ የሌዋውያን ልደት ቆጥረን ነገርናችሁ። መናገራችንም የእነሱን ክብር ሽተን አይደለም፣ የኦሪትን ሕግና የግዝረትን ስርዓት አስተምረውናል ብለን ከአዛሪያስ እስከ እንበረም ከእንበረም እስከ ተክለ ሃይማኖት ድረስ እኛ የማጥመቃቸውን ክብር ሽተን አይደለም፣ ጌታችን ኢየሱስ ክርስቶስ ያስተማራትን ወንጌልም አስተምረውናል ብለንም አይደለም፣ መጽሐፍተ ሐዲሳት አስተምረውናል ብለን አይደለም። የስጋ ልደታቸውንስ ክብር ሽተን ቢሆን የክቡራት መጽሐፍትን ምስክር እየጠራን በነገርናችሁ ነበር። ቀድሞ መጀመሪያ ከኦሪት፣ ሁለተኛም ከመጽሐፈ ነገሥት፣ ሶስተኛም የአባቶቻችንን ነገር የሚናገር ከመጽሐፈ ታሪክ እያመጣን በነገርናችሁ ነበር። ከማር ከስኳር ይልቅ የሚጣፍጥ ከብር ከወርቅ ከዕንቁ ይልቅ የሚወደድ የክቡር አባታችን የተክለ ሃይማኖትን ነገር ብቻ እንናገር ዘንድ እንቸኩላለን እንጂ ይህን ነገር ለመናገር ላበቃን ለእግዚአብሔር ክብር ምስጋና ይግባው። ይቆየን። በቀጣዩ በክፍል 2 እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የኢትዮጵያዊው ጻድቅ የጻድቁ አባታችን የአቡነ ተክለ ሃይማኖት በረከታቸው፣ ረድኤታቸው፣ ቃል ኪዳናቸው ለሁላችንም ትደረግልን። አሜን። ማህደረ ተዋሕዶ።